ምን አይነት ጨካኝ አባት ነው! ወልዶ ጥሎ እንደገና ለገንዘብ ብሎ አሁን ልጄን ብሎ የት እንዳደገች እንዴት እንዳደገች ራስን ታወቀች በኋላ ስንት ፈተና ካለፈ በኋላ ዛሬ ላይ ሰርታ መብላት ስትችል ልጄ ብሎ መንጣት ይህ የአባትነት ባህሪን ነው። ብሌን አባቷ ያን ጊዜ ገና ተረግዛ አዲስ እናቷ እንደወለደች እናቷ ስትሞትባት እህቷን ልክ እንደ ልጅ አድርጋ አጥብታ በጡጦ ዳዋን አይታ አሳድጋ ስንት ሆና ታቅፋ ለራሷ ጓደኞቿ ጋር መጫወት ሲያምራት ልጅ ይዛ ተቀምጣ ስንት ፈተና የሰው ፊት አይታ አሳድጋ ዛሬ ላይ ቲናይን ትምህርት ጨምራ ትምህርት እያስተማረች ሀታ ትምህርቷ እንዳይቀርባት እሷ ቡና እየሸጠች እየታገለች ቀን ከቀን እየሰራች እያስተማረች እቷን ዛሬ ላይ ግን ያን ጊዜ ስትወለድ የት ትወርቃለች ማን ያሳድጋታል ብሎ ያልጨነቀውና ተጨንቆ መጥቶ ልጇን ያላሳደገው አባት ዛሬ ግን እዚህ ደረጃ ጠንክረው ሲደርሱ ልጄን ስጪ ብሎ መጥቶ በፍርድ ቤት ከሷታል። በጣም ይገርማል። የልጅና የአባት ሁኔታ እንደዚህ ከሆነ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቤተሰብ ሆናችሁም ደግሞ ለምታበረታቱኝ አመሰግናለሁ። ውድ ቤተሰቦች ብሌን እንግዲህ ሲፈጥራት አንዱ መከራ ሲለቃት አንዱ አንዱ ሲሄድ አንዱ ይተካል። አይ ብሌን፣ አይ ብሌን፣ አይ ብሌን። ብሌን እንግዲህ ከሩትን መነዛነዝ ሲቀርላት ደግሞ ሌላ መርቶ መጣባት፣ በራሷ ላይ መጣ። ከዛ ደግሞ በጣም የሚያግዛትና የጭንቅ ጊዜዋ ቲናዬ መቷ አባቴ ብላ የምትጠራው በጣም መልካሙ ሰው ከጎኗ ሆኖ ብዙ ቀናት ያገዛትን የእህቷን አባት እንግዲህ አቤልን አታለች። በጣም ያሳዝናል። በአቤል መሞት ግን በጣም ነው የተጸጸተችው ብሌን ማለት ነው። በጣም ሆዴ ባሻ ሆናለች። ትዝ ስላት እያለቀሰች ለገኒ ለጓደኛዋ ስለ አቤል ሁኔታ ምንም አልቻልኩም። ቲናዬም በጣም አዝናለች። ልረሳው አልቻልኩም። ትምህርት ቤትም ሄዳ እንግዲህ ትምህርት ቤት ልቧ በአባቷ መሞት ስለተሰበረ ትምህርት መማር እንዳልቻለችና እዛም ሄዳ መምህሩ ጋር እንዳልተስማማች መምህሩ ራሱ ችግር እንደደረሰባት ተረድቶ እህቷ ብሌን ጋር መጥቶ ችግሩ ምንድን ነው ብሎ ጠየቃት። እንግዲህ የትናዬ መምህር ሲመጣ በጣም ደንግጣ ነበር። ምን ሆነች ቲናዬ እያለች ነበር ብሌን። አይ ምንም አልሆነች ቲናዬ፣ ሰሞኑን የውጤቷ እየቀነሰ ነው፣ የሆነ የሚታይባት ነገር ጥሩ ስሜት አይደለም፣ የሆነች ነገር አለ እንደ ብሎ ሲጠይቃት አባቴ ብላ የምጠራው እንዲሁም ደግሞ በጣም የምትወደው አባቷ ሞቶባታል ስትለው ያው እንግዲህ ይህንን ነገር ዝም ብለን መተው አንችልም። ጭንቅላቷ ላይ የሆነ ነገር ስለተፈጠረባት ድጋፍ ያስፈልጋታል። በትምህርቷም ቀዝቅዛለች። ስትጠራ ማሰማ ስትማርም በጣም ትምህርቱ ጋር አይደለችም። አንቺም እኔም ሆነን በአንድ መተጋገዝ አለብን ልጅቷ ብሎ ልጅቱን ትሬት እንደምታረጋት እና እንደሚያደርጋት ተመካክረው ተለያዩ። ነገር ግን እዚሁ መሀል በየጊዜው እየመጣ አባት ተብዬው ወይም አባታቸው ልጅን ስጭኝ እያለ ይጨቀጭቃታል። ብሌንም ደግሞ እኔን ገለህ እንጂ እህቴን የምትወስዲው አትወስዲም፣ ምክንያቱም ያን ጊዜ ስትፈጠር የት ናት ልጄ ብለህ እንዴት ታርጋለች ብለህ አልጠየካትም። የልጅነቴን መፈንደቄን ጊዜን እሷን አሳድጌበታለሁ፣ ስንት መከራ ይቼ ተኮርትም ያሳድጌ አሁን ላይ አንተ ምን ፈልገህ መጣ? ደግሞም እኔ ነኝ እናትም አባትም ሆኜ ያሳደግኳት፣ ልትወስድ አትችልም እያለ ትሟገት ይዛለች። አባትየውም እንግዲህ በጊዜው እናታቸው ሲሞቱ እሷ መወለዷን እያወቀ ወይም ደግሞ ልጆቼ ወይት ይወድቃሉ ብሎ ሳያሳስበው ወደ ሌላ ህይወት ገብቶ ህይወቱን እያጣጣመ እየኖረ ነው። አሁን ላይ ላለችው ሚስቱና ልጆቹ እየደወለ ልጁን ይዞ እንደሚሄድና ንብረቷን እንደሚወርስ እየተናገረ ነው። ቢሆንም የብሌን አባት ለልጁ ለቲና አስቦ ሳይሆን ወይም ደግሞ ልጆቼ አሁንም የት ናቸው ብሎ አስቦ ሳይሆን ንብረቱን እናታቸው በእነሱ ስም ስላደረገች ግዴታ ያንን ንብረት መውሰድ ያለብኝ ብሎ አስቦ ነው። ብሌንም ምን ፈልገን የመጣኸው? ያን ጊዜ የረሳሃትን አሁን ልጄ ብለህ ስትመታ አታፍርም ወይ ጥቂት እያለችው ትሟገታለች። እሱም ደግሞ ከሚስቱ ጋር እየደወለ ሀሳቤና እያቀድኩትን አሳክቼ እመለሳለሁ። ከዚችኛይቱ ሚስቱ የወለዳቸውን ልጆቹን ሳሚሌ ልጆችን አብሽሬ አሳካዋለሁኝ። አሁን ማሰብ ያለብን ቲናዬን አምጥተን ወደኛ ንብረቱን ወደኛ ለማድረግ መታገል አለብን እያለ እየደወለ ይነግራታል። እሷም ደግሞ አይ አንተ እንዳትጠጣ ስትጠጣ ስህተት ትሰራለህ እያለች በየቀኑ ታስጠነቅቀዋለች። እሱም ደግሞ አላደርግም የመጣሁበትን ነገር አውቃለሁኝ እያለ ይላታል። ገነትም እንግዲህ ተጎኗ ሆና አሁን ላይ ብለን ያለቻት ገነት ብቻ ናት። የብሌን አባት እንግዲህ ታንዴ ሁለቴ ሶስቴ ጠየቃት። ውስጥ ያለው እያለ ቢያስፈራራትም ገነትና ብሌን ሊመለሱለት አልቻሉም። እኛ ቁጭ ብለን እንጠብቅሃለን እንዲ እናያሃለን ብሌንና እኔ አለችው ገነት። አንቺ ደግሞ ማነሽ? ልጄ እኮ እንደዚህ ጨካኝ አልነበረችም። ብሌን በጣም ተናዳለች። ልትመታውም ትዘረጋለች። እንዴት ነው አባትሽ ላይ አንቺ እንዲህ ያለ ነገር የምታሳዩ? ይላታል። አንተ ከምትወልደኝ ቢቀር ይሻል ነበር፣ ደግሞ አባት ነኝ ትላለህ እንዴ ወይ ታቀኛለህ? እያለ እሷም ትበሳጫለች። ገነትም ደግሞ እኛ እዚህ ቁጭ ብለን እናይሃለን ዝም ብለን ቲናዬን ስትወስድ የት ነበርክ እስከ ዛሬ እያለች ተጎኗ ሆና ትከራከርላታለች። በስተመጨረሻም የብሌን አባት አካታውን ሲያው ወደ ሕግ መሄዱ አልቀረም። ሚስቱን ደውሎ ጠበቃ አለ እኔ የማቀው ጠበቃ አድርጌ ፍርድ ቤት ከሳለሁ አላት። ጠበቃውም ከነገረ በኋላ አሁንም ለሚስቱ ደውሎ በጣም ኃይለኛና ፈጣን የሆነ ጠበቃ አግኝቻለሁ፣ አሁኑ ያሳካዋል፣ ዛሬውኑ ልጄን ይዤ እመጣለሁ እያለ አብሽሬ ይላታል። እንዲሁም ደግሞ ፍርድ ቤት ሄዶ ወረቀቱን ይዞላት ሲመጣ ለብሌን ሰጣት። ይኸውልሽ ተከሰሻል፣ ፍርድ ቤት እንድትቀርቢ በህግ የከለክለኝም ልጄ ማንም አይከለክለኝ ተመውሰድ እያለ ወረቀት ይዞ መጣ። ወረቀቱን ይዞ ሲመጣ የመደንገጥ ባህሪ ያመጣች ብሌን። ነገር ግን ብደነግጥም ደግሞ አሁንም ቢሆን ያንተ ህግ ብቻ አይደለም ህግ ለሁሉ ነው የፈርደው፣ ከፈረደልህ እናይ ነው ብላ ውጣ ሊሆኑ ከቤት ያለችው። ከዚያ በኋላ እሱም ሄደ። ገነትን ግን አሁንም ለሷ ታጠገቡ ያለቻት ገነትና ገነት ብቻ ናት። ገነትም ደግሞ አንድ የጓደኛ ጠበቃ አለ፣ የጓደኛ የወንድም ጠበቃ አለና እሱን አናግረዋለሁ ቆይ እስኪ ትላለች። በጣም ደስ አላት ብሌን። ከዚያ በኋላ መጣችና ገነት ዝም ስትላት እሷ በጣም ልቧ ላይ እየተሽከረከረ አሳስቧታል። በጣም ፎዛለች። ምን ሆነች ነው? ቀን ተቀን እኮ እየገረጣሽ ነው። ብሌን ግን ታውቆሻል፣ የአባትሽ ነገር ነው እንደሚያሳስብሽ አለቻት ገነት። የአባቴ ብቻ አይደለም የአቤልም መሞት በጣም ልቤን ሰብሮኛል፣ አረሰው አልኩኝ እያለች የአቤል መሞት ልቧ እንደሰበረው ነገረቻት። ትዝታዋን ሁሉ የሚያደርገው ሁሉ እያስታወሰች በጣም እያለቀሰች ነበር። ከዚያ በኋላ ብሌን እረስተሽ ነው እንዴ ጠበቃ ያልሽው አላገኘሽውም እንዴ አለቻት። ውይ እረስቸው በቃ ነገ እጠይቀዋለሁ፣ ነገ ደግሞ አልገባም በቃ አንድ ቀን ጠይቀዋለሁ እያለች ሸሯን እታነደር ስትል ከእንደገና ሲከፋት ስታይ ወረቀቱን ሰጠቻት። ስልክ ቁጥር ነው እንደውልና እንጠይቀው አለቻት። ወይኔ እኮ ረስተሽው መስሎኝ አለቻት። እኔ እኮ ገነት ነኝ እያለች ገነት መልካም ጓደኛዋ ናት። አሁን ላይ ያለቻት እሷ ናት ተጎኗ። ገነት ባትኖር ግን ብሌ ምን ትሆን ነበር? አስባችሁታል ግን? ለማንኛውም በስተ መጨረሻ አሁንም አባቷ መጣ። አባቷ ሲመጣ አሁንም ደግሞ እዛው ክርክሩ ሲገባ ቲናዬ ከመምህሯ ጋር መጣች። ቲናዬን ፊት ለፊት አላያትም እስካሁን ምንም እንደሆነችም አያቃትም። ከተፈጠረች እንዴት ያለች ልጅ እንደሆነችም እኮ አያቃትም። ቲናዬ መምህሯ አምጥቶ ቁጭ አረጋትና ቲናዬ ማለት እሷ ናት እሷ ናት ልጅ አለ። ከዛ በኋላ ዝም በይ አንቺ ይሄ ሰው የሚለውን ነገር አትስሚ ስትላት፣ እሱም ደግሞ አባትሽ ነኝ ቲናዬ ነይ ቀፊ ብሎ ነይ ቀፊኝ እኔ አባትሽ ነኝ ብሎ ሲላት፣ አባቴ ነው እንዴ እህቴ አለቻት። አይ አይደለም፣ እሱን አትመን፣ እኔ አይደለሁ እንዴ ይህን ሁሉ አመት ያሳደግኩሽ ወይት ታውቂዋለሽ ወይት ያቅሻል አለቻት። ግራ ገባት ቲናዬ። እስኪ እናንተ ለልጅ ጥሩ አይደለም በቃ የምታወሩትን ዝም በሉ አለ መምህሩ አላቸው። አባቷ ነኝ እኔ አባትሽ ነኝ፣ እሷ የምትሽን አትስሚ፣ ነይ ቀፌ ልጄ እያለ በአባትነት ስም ሲጠራላት ቲናዬ ግራ ገባት። አባትሽ ሆነ አልሆነ ወየት ያቅሻለ ገና ዛሬ አየሽው እስከ ዛሬ መቼ መጣና ነው አለቻት። ገነትም ቢሆንም ነይ ቅፊ እያለ አባትሽ ነኝ እነሱን አትስሚ እያለ ሲላት ቲናዬ ወይ አባቴ እስከ ዛሬ የት ነበርክ ብላ ጥምጥም ብላ አቀፈችው። በጣም ከባድ ነው። ብሌን አለቀሰች። ምክንያቱም ስንት መከራ ይታለች። ቲናዬ ዛሬ አታውቅም ምንም ነገር። ብሌን ግን ታውቃለች። እሷን እነሱን ጥሎ ሴት ጋ ሴት አግብቶ ሌላ ሴት አግብቶ አብናታቸው ስትሞት ሄዶ ኑሮውን አደላድሎ ሌላ ጋ ሄዶ እየኖረ ወልዶ ከብዷል። ዛሬ ግን የመጣው ለጥቅም ነው። ምክንያቱም ትክክለኛ አባት ከልጆቹ ጋር መች ተነጥሎ ይሄዳል? ቢሄጅስ ደግሞ የዚህን ያክል መች ይቆያል?